በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት።
ለአንድ ሰው ሕይወቱን የሚለውጥ አስደሳች ዜና የመናገር እድል ቢሰጥህ ምን ይሰማሃል? መርዶ መንገር የሚያስጠላውን ያህል የምስራች መናገር ደግሞ ያስደስታል። በምድር ላይ ቅዱስ ገብርኤል ለድንግል ማርያም ያበሰራት መልካም ዜና የሚወዳደር ዜና የለም። ገብርኤል ለድንግል የነገራት ሰበር ዜና ወይም breaking news ሳይሆን ፈዋሽ ዜና ነው። የድንግሊቱን ብቻ ሳይሆን የመላውን ዓለም ሕይወት የሚለውጥ ዜና፣ ለሰሜን፣ ለምስራቅ፣ ለምዕራብ፣ ለደቡብ የሚያስደስት ዜና ነው። የምስራችን የመናገር እድል ቢሰጥህ በእግርህ ከሆነ ትሮጣለህ፣ በመኪናም ከሆነ ትፈጥናለህ። ክንፍ ቢኖርህና ብትበር ግን ደስ ይልሃል። ቅዱስ ገብርኤል ግን ክንፍ በኖረኝ አይልም። በብርሃናዊ ክንፎቹ እየበረረ ወደ ድንግሊቷ መጣ። ይህንን ዜና መናገር የፍጥረትን ታሪክ ለመለወጥ ነውና ለራሱ ለቅዱስ ገብርኤል ከዚያች ዕለት የበለጠ ቀን የለም። ቅዱስ አምብሮስ እንዳለው ይህንን ዜና ይዤ ለምን ዘገያለሁ? ለምንስ እቆማለሁ? ለተመረጠችው ድንግል ልንገራት እንጂ ብሎ ክንፉን እያማታ ወደ ገሊላ ናዝሬት ገሰገሰ። መላእክትን ባለንበት እንጽና ብሎ ያረጋጋው መልአክ አሁን ይህንን ታላቅ የምስራች እንዲሸከም ከመላእክት የተመረጠ እድለኛ መልአክ ነውና በደስታ ተሞልቶ ወደ ድንግሊቱ በረረ። ወበእንተዝ ደለው ከመ ይጹር ዜናሃ ለድንግል እንዲል ገብርኤል በድንግሊቱ ፊት ሲቆም የተለየ ነበር። የባቢሎንን እሳት ያልፈራው ኃያሉ ገብርኤል በ15 ዓመት ብላቴና ፊት አደግድጎ ሰላምታ ሲያቀርብ ተመለከቱት። ለዘካርያስ ጥያቄ ካላመንክ ዲዳ ትሆናለህ ያለው ገብርኤል በድንግል ፊት ግን በትዕግስትና በትህትና ጥያቄዋን መለሰ። የልጅ አዋቂዋ ድንግል ያለ ዘር ትጸንሻለሽ ሲላት እንደ አሮጊት እናቷ ሳራ በመጠራጠር አልሳቀችም። እግዚአብሔር ለሳራ ያለውን ለእግዚአብሔር የሚሳነው ነገር የለም የሚል ቃል ገብርኤል ለድንግል ሲደግምላት አሜን ብላ ተቀበለችው። ሔዋን ለእባብ እሺ ብላ ከገነት እንዳስወጣችን ድንግል ለገብርኤል እሺ ብላ ወደ ገነት መለሰችን። ገብርኤል ይሁንታዋን ሲሰማ ከእርሷ ሄደ። ከመሄዱ በፊት ግን የላከውን አምላክ ቃሏን ተከትሎ በማህፀኗ ሲያድር አይቶ ተደንቆ ከእርሷ ሄደ። ደስተኛው ገብርኤል ሆይ፣ እኛም በክፉ ዜና አዝነናል፣ በሰበር ዜና ተሰባብረናልና ቃልህን አሰማን። ኦ ገብርኤል ናዝዘነ ወአስማዐነ ቃልከ። ዲያቆን ሄኖክ ኃይሌ፣ ታኅሳስ 22 2013 ዓ.ም፣ አዲስ አበባ።